በዚህ ዓለም ላይ እንደ ዘፋኝ የታደለ የለም። አንድ ነጠላ ዜማ ሰርተህ ድርብርብ ሕይወት ትኖራለህ። ስቴዲየም ሙሉ ታዳሚ ታስጨፍራለህ። ታዋቂ ዘፋኞች በአንድ መድረክ የሚያገኙት ገንዘብ የኢትዮጵያን ሕዝብ ዓመታዊ በጀት ያክላል ቢባል ማጋነን አይሆንም። ዘፋኝ መንግስተ ሰማያት አይገባም የሚባለው አለ ምክንያት መስሏችኋል? ዘፋኞች የመንግስተ ሰማያት ድርሻቸውን እዚህ ምድር ላይ ጨርሰዋል። ሁለት የመንግስተ ሰማያት የለም። ይብላኝ ለገጣሚ፣ እውነተኛ ሰማዕታት ማለት እኛ ነን። እልም ባለው ወበቅ ስካርፍ የምንለብሰው ወደን አይደለም፣ ሆድ ቢብሰን ለመታነቅ እንዲያመቸን ነው። ይህ በእንዲህ እንዳለ ባለፈው ግሪንላንድ የሚባል አህጉር ውስጥ የሚኖር አንድ ዲያስፖራ የግጥም ምሽት እንዳዘጋጅ ጋበዘኝ። የአውሮፕላን ትኬት ታሰናዱልኛላችሁ ስል ጠየቅኩት። በጀት የለንም፣ እንደ ፍራሽ የሚነፋ ጀልባና የሚያሻግሩ ሰዎች አዘጋጅተናል ሲለኝ ሙያዬን ጠላሁት። ባለፈው ደግሞ አላስካ የተባለ ጠቅላይ ግዛት ሄድኩኝ። አላስካ ማለት ሩሲያዎች ብርድ ያስመታናል ብለው ለአሜሪካኖች የሸጡላቸው የአገር መስኮት ነው። ከአውሮፕላን ስወርድ አንድ ብርቱ ዲያስፖራ ተቀበለኝ። አበባ ይዘው የሚጠብቁኝ ቆነጃጅት ጠብቄ ነበር አልኩት። ወገኛ ነህ እባክህ፣ እዚህ ሀገር ዓመቱን ሙሉ ክረምት ነው። ከሀገራችን ከወጣን ወዲህ አበባ አይተን አናውቅም አለና የምጎትተውን ሻንጣ ብድግ አድርጎ አሸከመኝ። እሺ አበባውስ ይቅር የቆነጃጅቱስ ነገር አልኩት። ሲጀመር ቆነጃጅት ከሆኑ ስንት እድል እያላቸው እዚህ የእግዜር ፍሪጅ የሆነ ሀገር ለምን ይመጣሉ? እኛም ካናዳ ለመግባት ስንሞክር ተቆርጠን ቀርተን ነው አለኝና መኪና ውስጥ ገፍትሮ አስገባኝ። በጥሩምባና በነጋሪት ተቀስቅሶ ለዝግጅት የመጣው ዲያስፖራ 12 አይሞላም። ፕሮሞተሩ ለ deodorant መግዣ የሚያበቃ ቀብድ ሰጠኝ። ዝግጅቴን ለመታደም ከመጡት ሰዎች ልጅ ሚካኤል ሲያትል ላይ ሲዘፍን ያጀቡት ፖሊሶች በቁጥር ይበልጣሉ። አብዛኞቹ አሳ ሲያጠምዱ፣ ለዶልፊን አክሮባት ሲያለማምዱ፣ ሻርክ ሲበልቱ ውለው ስለመጡ ከፍተኛ ድካም ይነበብባቸዋል። የገቡት አብዛኞቹ እኔ እያነበብኩኝ እንደ ሰነፍ ተማሪ ዴስካቸው ላይ ተኝተዋል። ከዝግጅቱ በኋላ አዘጋጁን ካጠገቤ አጣሁት። በስንት ፍለጋ አዳራሹ ጀርባ ባለው ባር ውስጥ ጅን በበረዶ እየጠጣ ሲያለቅስ አገኘሁትና ለበረዶ ከፍዬ አጽናንቼው ዞር ስል በውቄ አለኝ። ወዬ ስለው ቅድም ከሰጠሁ ቀብድ ላይ ትንሽ ልታበድረኝ ትችላለህ? ጀርመን በገባው በሁለተኛ ቀኑ ማካፋት ጀመረ። ዝናብ ያረጠበው አፈር ሽታውን ናፈቀኝ። እዚህ ደግሞ መሬቱ እንዳለ በኮብል ተሸፍኗል። ደግነቱ ከኢትዮጵያ ስወጣ አፈር በየአይነቱ ቆጣጥሬ ነው የወጣሁት። ቀይ አፈር፣ ደባይ አፈር፣ የመቃብር አፈር፣ በርበሬ እንዲበረክት የሚያደርግ አፈር፣ ሙሉ ቀን መለሰ ምነው ባደረገኝ ብሎ የተመኘው የሚንፈራፈር አፈር። ከሁሉም አፈር አይነት ቆነጣጥሬ በጀርመን ዝናብ ለውሼ ማግስ አድርገው እልል ያለ አጭር የግጥም መጣልኝ። እንዴት ነሽ አገሬ፣ ከነገ አንጻር ሲታይ ደግ ቀን ነው ዛሬ፣ ስንት ገባ ይሆን የውጭ ምንዛሬ። ከጀርመን ከተማዎች ባንዱ እየተርመሰመስኩ ነበር። የሆነ መጸዳጃ ቤት ገብቼ ስሙኒ ከፍዬ እጄን ታጠብኩኝ። አለንጋ ጣቶቼን ሳራግፍ ወለሉ ላይ ጥቂት ነጠብጣብ አረፉ። ወለል ጠራጊው ሽማግሌ ፈረንጅ ይሄንን ሲያይ እንደ ማበድ አደረገው። Warum ብሎ ቀወጠው። ጀርመንኛ ብዙም ባላውቅም ምን ነካህ፣ እንዴት ልፋቴን መና ታደርገዋለህ ምናምን ማለት እንደሆነ ቀልቤ ነግሮኛል። እምገርመው ቀልቤ ከኔ የተሻለ ጀርመንኛን ያውቃል። ጌታ ሆይ ብዙ ሺህ ማይል አቆራርጬ አውሮፓ ገብቼ ፈረንጅ የማናደድበት ኃይል የሰጠኸኝ እኔ ማነኝ ብዬ ተደነኩኝ። መልሼ ሳስበው ግን ተጸጸትኩኝ። ያንጠባጠብኩትን የውሃ ርጋፊ ላጸዳ መጥረጊያውን ብርግ ሳረግ ሰውየው እንደገና ተንደቀደቀ። ከውጭ የሚጠብቀኝን ዲያስፖራ ሰለሞን ሞገስን ምንድን ነው የሚለው ብዬ ጠየቅኩት። እሱም ተረጎመልኝ። ጠራጊው ሽማግሌ እንዲህ ነው ያለኝ፣ ውሃ ስታንጠባጠብ ታግሻለሁ፣ መጥረጊያዬን ስትሰርቀኝ ግን እፋረድሃለሁ። ሳያሳፍሰኝ ቶሎ አመለጥኩኝ። የሆነ ሰዓት ብቻዬን እየተራመድኩኝ አንድ ሐውልት አገኘው። ሐውልት ከማይሰምርበት ሀገር ስለመጣው ሐውልት ብርቄ ቢሆን አይገርምም። ከሐውልቱ ስር ፎቶ ለመነሳት ፈለግኩ። አንድ ፈረንጅ ባጠገቤ ሲያልፍ ተከትዬ በጀርመንኛ አንሳኝ ያልኩት፣ ዝም ብሎኝ ሄደ። በላቲን ሳይቀር ጠየቅኩት። ገላምጦኝ እርምጃውን አፋጠነ። አይ ፈረንጅ ከላይ ሲታዩ የተማሩ ይመስላሉ። ፎቶ በሞባይል እንዴት እንደሚነሳ እንኳን አያውቁም ብዬ ራሴን ለማጽናናት ሞከርኩኝ። አማራጭ ሳጣ ሰልፊ ፊቴ ላይ ደቀንኩኝ። ካሜራው የኔን ፊት እየዘለለ ሐውልቱን መቅረጽ ጀመረ። አጥብቆ ሆድ ባሰኝ።
ሆድ ለባሰው ሞባይል አታውሰው። ድንገት ስልኬ ከመዳፌ ላይ ሲንሸራተት ይታወቀኛል። ቷ አለ። ስልኬ በግንባሩ ክምብል ካለበት አንስቼ ሳየው ስክሪኑ የሸረሪት ድር ሪል ስቴት መስሏል። በመጨረሻ ወደ ማረፊያ ቤቴ ስመለስ ሁለት ደጋግ የአገሬ ልጆችን አገኘሁ። ትንሽ ሰላምታ ከተለዋወጥን በኋላ የምትፈልገው ካለ ንገረን አሉኝ። በአስቸኳይ ወደ አገሬ መልሱኝ።